ለትናንት እያወራ ካላለቀስክና ልቤ መጥፎ ስሜት ውስጥ ካልገባ አደገኛ ሰው ነህ። ትልቅ ነገር አልፈሃል፣ ራስን አክመሃል ማለት ነው።
አንድ ህይወት የመጣችሁ ያመናችሁትን ነገር ለማውራት፣ ትክክል ነው ያላችሁትን ነገር ለማድረግ ነው። ሰው እንዲወዳችሁ ብላችሁ የምትኖሩ ከሆነ በትልቅ ካቴና ታስራችኋል። ክብራትና ክብራት በጥሱ። የልባችሁን እውነት ኑሩ። ህይወት ያ ነው፣ ሰላም ያ ነው።
ያንተ ልብ ውስጥ ጨለማ ነገር ካለ የሚመጣው ዘመንም ይጨልማል። ብርሃን ካለ የሚመጣው ዘመንም ይበራል። ልብህን አጥራው።
የዚህ ምድር ጨዋታ አልገባህም ማለት ነው bro። እዚህ ምድር የተባለችው ፕላኔት ላይ ስትኖር ህልምህን ለማሳካት ስትፍጨረጨር፣ ቢዝነስ ለመጀመር፣ ሙዚቃ፣ art ስራን ለማውጣት ስትጥር፣ ትክክለኛ መሆኑን የምታውቀው ሰዎች ይተቹሃል፣ በሌለበት ስምን ያጠፋሉ፣ ስለ አንተ ያልሆነ ዜና ይሰራሉ። በህሊናና በአምላክ ፊት ትክክል የሆነ ነገር እያደረግክ እንደሆነ ከተሰማ፣ ሰዎች እየተቹ ከሆነ እንኳን ተቹ፣ እንኳን ስምን አጠፉ፣ እንኳን አቃቂር አወጡብህ። ትችት እዚህ ምድር ላይ የኖሩ ታላቅ ሰዎች ላይ የደረሰባቸው common ነገር በረከት ነው bro፣ ተጠቀመው።
እድገት ያለ ለውጥ በፍጹም አይታሰብም። ከተለመደው ቀጠና፣ ሁሌ ከምታደርጉት ነገር፣ ዘወትር ከምትሉበት ቦታ ወጣ ብላችሁ ምቾት ቀጠናችሁን አጥቅታችሁ ራሳችሁን ካላሰቃያችሁ ለውጥን አታመጡምና ሰዎች ዛሬ ሞክሩ። ትናንት ያላደረጋችሁትን ነገር ንኩ፣ ታገሉ። ራሳችሁን የሚያስፈራችሁ ነገር ጋር አጋፍጡት። ያኔ ህይወታችሁ ያድጋል። ምቾት ማጣታችሁ፣ መሰቃየታችሁ፣ መፍራታችሁ፣ መታመማችሁ የእድገትና የለውጣችሁ የመጀመሪያው ምልክት ነውና ያልለመዳችሁትን ነገር ማድረግ ዛሬውን ጀምሩ።